በእውቀትና ሂደት ላይ የሚገኘው የንጋት ኮከብ ለኢትዮጵያ ፓርቲ አምስት አባሎቹ መታገታቸውን አስታወቀ። በዝርዝር ይዘን ቀርበናል። ብልጽግና በአስገዳጅ ሁኔታ የህወሀት አመራሮችን አስገድዶ አፍሪካ ህብረት ላይ ተመሳሳይ አቋም እንዲይዙ አድርጓል። ዝርዝር መረጃውን ይዘናል። የኤርትራ መንግስት ዕድሜያቸው ከ60 ዓመት በታች የሆኑ ዜጎችን የውትድርና ስልጠና እንዲሰጥና እንዲለማመዱ ለሁሉም ክልሎች አስተዳደር መመሪያ ማውጣቱ ተገለጸ። በቆይታችን የምትሰሙት ጉዳይ ነው። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦች፣ የየካቲት 12 ቀን 2017 ዓ.ም. ብትሰሟቸው እናንተን ይመጥናሉ ብለን ያዘጋጀናቸውን እነዚህንና መሰል መረጃዎች እንደሚከተለው በዝርዝር ይዘን ስንቀርብ የሚባክኑ ደቂቃዎች እንደማይኖሩ በመተማመን ነው። አብራችሁን ቆዩ። የአማራ ህዝብ ልሂቃኑ ታስረውበት ሊሳተፍ አይችልም። ዶክተር ደሳለኝ ጫኔ። አማራ ምሁራንና ልሂቃኑ ታስረውበት በሚገኙበት ሁኔታ እንደ ሀገር በሚደረጉ የምክክር ሂደቶች ሊሳተፍ እንደማይችል የአብን የምክር ቤት አባሉ ዶክተር ደሳለኝ ጫኔ ተናገሩ። የስርዓቱ ዕድሜ ማራዘሚያ የሆነው የሀገሪቱ ምክክር ኮሚሽን የ3 ዓመታት የአፈጻጸም ሪፖርት አድምጠው ምክክሩንና ሂደቱን ስለተመለከቱ ችግሮች ፍርጥርጥ አድርገው ያነሱት ዶክተር ደሳለኝ ኮሚሽኑ ደጋግሞ ሲነሱ የነበሩ ነገር ግን አምስት መሰረታዊ ችግሮች እንዳሉበት አንስተዋል። ከችግሮቹ አንዱ የአካታችነት ጉዳይ ስለመሆኑ ያነሱት የምክር ቤት አባሉ የሀሳብ ልዩነት ያላቸው የፖለቲካ ፓርቲዎችና ትጥቅ አንስተው መንግስትን እየተፋለሙ ያሉ ኃይሎች እንዲካተቱ ባልተደረገበትና አጀንዳቸው ባልቀረበበት ሁኔታ ምን አይነት ምክክር ሊደረግ እንደሚችልም ጠይቀዋል።
ነገር ግን አካታችነት ሲባል የሀሳብ ልዩነት ያላቸው የፖለቲካ ፓርቲዎች፣ በትጥቅ እየተፋለሙ ያሉ፣ መንግስትን እየተፋለሙ ያሉ ኃይሎች እና ሰፊ የድጋፍ መሰረት ያላቸው የፖለቲካ ፓርቲዎች የእነሱን አካታችነት ግን እርስዎም ሳይደብቁ እንዳቀረቡት የእሱ ጉዳይን አስፈላጊነት emphasize አድርገው ነው ያቀረቡት። ይህ ባልተካተተበት ሁኔታ ምን አይነት ስኬታማ የምክክር ሂደት ማካሄድ እንችላለን የሚለው እኛም በግምገማችን የለየ ነው። አስቸጋሪ ሁኔታ የፈጠረ፣ ለዚህ ለምክክር ሂደቱ አስቸጋሪ ሁኔታ የፈጠረ ነው። እንደ መፍትሄ አሁንም የምናቀርበው በዚህ ዙሪያ it's not too late፣ አሁንም አልዘገየም። መንገዳችን ማስተካከል የሚቻልበት እድል አለ። በአንድ በኩል ጊዜ ተወስዶ የተወሰነ pause ተደርጎ በሂደቱ ውስጥ ጥርጣሬ ያላቸው እየተቹ ያሉ አካላትን onboard ለማምጣት አሁንም ስራ መሰራት አለበት።
ባለፉት 3 የኮሚሽኑ የስራ ዓመታት ከተስተዋሉ መሰረታዊ ችግሮች መካከል ሌላኛው የተረጋጋ የሰላምና ጸጥታ ሁኔታ አለመኖር መሆኑን ያነሱት የቀድሞ የአብን ሊቀመንበር ተረጋግቶ መመካከር ቀርቶ ዜጎች ከቦታ ቦታ በነጻነት መንቀሳቀስ ባልቻሉበት ሁኔታ እንመካከር ማለቱ ምጸት ስለመሆኑ ተናግረዋል። በሰው በላው የአብይ አህመድ ስርዓት ግልጽ ጦርነት የታወጀበት የአማራ ሕዝብ ከፍተኛ ስነ ልቦናዊ ጫናና አለመረጋጋት ውስጥ መግባቱንም ገልጸው ከክልሉ ውጭ ያለው አማራም ቢሆን የማንነት ጥቃት ሰለባ ሆኗል ብለዋል። እንደዚህ አይነት የምክክር ሂደቶች የደህንነት ዋስትና የሚፈልጉ መሆናቸውን ጠቁመውም በቀል ላይገጥማቸው እንደሚችል አስተማማኝ የጸጥታ ሁኔታ ያስፈልጋል ብለዋል። አሁንም ህዝቡ ሳይፈራና ሳይሸማቀቅ በሀገራዊ ጉዳዮች ላይ ሊሳተፍ ሀሳቡን በነጻነት ሊገልጽ የሚችልበት አስቻይ ሁኔታ ሊመቻችለት እንደሚገባም ነው ዶክተር ደሳለኝ የገለጹት። አለበለዚያ የሚጠብቁት የተለየ ነገር እንደማይኖር በመጠቆም
አሁን ባለው ሁኔታ እኔ አማራ ክልል ህዝቡ ከፍተኛ ትራውማ ውስጥ ገብቷል። ባለፉት 4 ዓመታት ውስጥ ከጦርነት ያላገገመ በላይ በላይ ጦርነት እየተካሄደበት ያለ ህዝብ ነው። የጦርነት ትራውማ አለ። ከክልል ውጭ ያለው አማራ ደግሞ ባለፉት 6 ዓመታት እስከ ዛሬም ድረስ ባላቆመ መንገድ የማንነት ተኮር ጥቃት ተጠቂ ሆኗል። ስለዚህ በዚህ ሁኔታ ህዝባችን scared ሳይሆን ሳይፈራ ወደፊት በሚፈልገው አገራዊ ጉዳዮች ላይ ሀሳቡን የሚገልጽበት አስቻይ ሁኔታ አለ ብዬ አላስብም። ስለዚህ ይህንም አሁንም ቢሆን ወደፊት መሄድ የሚያስፈልግ ከሆነ ቆም ብሎ ማስተካከል፣ ከክልሉ ውጭ ያሉ minorities ተገቢ protection የመስጠት እና እየተካሄዱ ያሉ ግጭቶችንም የማስቆም፣ ጦርነቶችንም የማስቆም፣ አጠቃላይ ፍርሃት፣ መጠራጠር፣ በቅን ሕሊና ለመመካከር አስቻይ ያልሆኑ ሁኔታዎችንም እሱን ማስተካከል ከሌለ አሁንም የተለየ ውጤት አልጠብቅም ነው።
ችግሮችን ከጦርነት ይልቅ በሰላማዊና በድርድር መንገዶች ለመፍታት የሚያስችል ፖለቲካዊ ቁርጠኝነት የሌለው ገዢው አምባገነኑ የብልጽግና መንግስት ለድርድር ቁርጠኛ ነኝ ብሎ ብቅ ማለቱን ሁለቱንም እንደሚያጣቅስ መሰረታዊ ችግር ያነሱም ሲሆን ያ ቁርጠኝነት ያስፈልጋል ብለው እንደሚያስቡም ተናግረዋል። አማራ በሐቀኛ ልጆቹ ቢወከል ምን አይነት ለውጥ ሊያገኝ እንደሚችል ማሳያ ሆነው የሚቀርቡት ዶክተር ደሳለኝ ኮሚሽኑ የቅቡልነት ችግር እንዳለበትም አንስተዋል። ለደረቅ ፕሮፓጋንዳ ሲባል ስለ አስፈላጊነቱ ቢለፈፍም ስር የሰደደ የአመኔታ እጦት እንዳለበትም ነው የተናገሩት። ጠቅላይ ሚኒስትሩ የአስተዳደር ስርዓቱን ፕሬዝዳንታዊ ለማድረግ የሚጠቀምበት መሳሪያ እንደሆነም በግልጽ አንስተዋል። በመሆኑም ኮሚሽኑ ኢትዮጵያውያንን የማመካከር እውነተኛ ፍላጎት ካለው በቅድሚያ እነዚህ ችግሮች ሊፈታ እንደሚገባ አሳስበዋል። አምባገነኑ የብልጽግና ስርዓት መላው አማራ ላይ ጦርነት አውጆ ንጹሐንን እየገደለ ባለበትና አማራ ምሁራንና ልሂቃኑ ታስረው በሚገኙ ምን አይነት ምክክር ሊደረግ እንደሚችል የጠየቁት ዶክተር ደሳለኝ አማራ እንደ ህዝብ ስርዓቱ ለገጽታ ግንባታ በሚጠቀምበት በእንደዚህ አይነት የታይታ የምክክር ሂደት ሊሳተፍ እንደማይችልም ገልጸዋል።
የአማራ ጉልሃንና ልሂቃን በሰፊው እስር ቤት ነው ያሉት። የፖለቲካ ፓርቲ መሪዎች፣ የፓርላማ አባላት፣ የአዲስ አበባ ምክር ቤት አባላት፣ የአማራ ክልል ምክር ቤት አባላት፣ ጋዜጠኞች፣ ፕሮፌሰሮች፣ ምሁራን፣ ሴቶች፣ ወጣቶች፣ ባለሀብቶች በሰፊው ታስረዋል። አንድ ህዝብ ልሂቃኑ ታስረውበት effective በሆነ መንገድ ሊሳተፍ አይችልም በእነዚህ አይነት process እና እሱ መፍትሄ እንዲሰጠው ለመንግስትም ለኮሚሽኑም አሁንም ጥሪ ማድረግ ፈልጋል።
አሁንም ጊዜው እንዳልረፈደና ጊዜ ተወስዶ መንገዶችን ማስተካከልና ጥርጣሬ ያላቸውን አካላት ወደ መድረኩ ማምጣት የሚቻልበት እድል እንዳለ ያነሱት ዶክተር ደሳለኝ የምክክር ሂደት በጊዜያዊነት ቆሞ ነገሮች እንዲስተካከሉ ጠይቀዋል። ሆኖም የብልጽግና ካድሬዎች መናኸሪያ የሆነው ምክር ቤቱ የስርዓቱን ዕድሜ ለማራዘም የተቋቋመውን የኮሚሽኑን የስራ ዘመን ለተጨማሪ አንድ ዓመት ማራዘሙ ይታወሳል። በፋሽስት ኢጣሊያ ጦር በግፍ የተጨፈጨፉ የአዲስ አበባ ከተማ ነዋሪዎች የሚዘከሩበት 88ኛው የየካቲት 12 የሰማዕታት ቀን መታሰቢያ በዛሬ ቀን ተከብሮ ውሏል። በወቅቱ አረመኔውና ወራሪው የፋሽስት ሰራዊት በአዲስ አበባ በርካታ ግፍ እና በደሎችን ያደረሰ ነበር። አንደኛና ሁለተኛ ዜጋ በመፍጠር ባንዳዎችን ጭምር ከጎኑ በማሰለፍ የከተማዋን ነዋሪ ሕይወት ከባድ አድርጎት እንደነበር የታሪክ ድርሳናት ያነሳሉ። በግራዚያኒ ክፋት የተማረሩ ግፍ የጠሉ አብርሃም ደቦጭና ሞገስ አስገዶም ድሆችን እያጎሳቆለ ለድሆች ምጽዋት ለማድረግ በሰበሰበበት ወቅት ቦምቦች በመጣል ግራዚያኒ ላይ ጉዳት አደረሱ። በዚህም የበቀል እርምጃ የወሰደ የፋሽስት ጦር በከተማዋ ያሉ ነዋሪዎችን በአካፋና በዶማ ጭምር በጭካኔ ጨፈጨፈ። ይህ ቀን የካቲት 12 ነበር። አዲስ አበባ የልጆችን ደም ዛሬ ስታስብ ውላለች። ከተማይቱ ይህን ቀን ስታከብር በሌላኛው ሀገር በቀል ግራዚያኒ ስር ሆና ነው። ግራዚያን የምጽዋት ቀን ብሎ አዲስ አበቤዎችን እንደሰበሰበ ሁሉ ፋሽስቱ የአብይ አገዛዝ የለፍቶ አዳሪ ድሃዎችን ቤት እያፈረሰ በዓላት ጠብቆ ድሃዎችን ማዕድ ማጋራት ስልት ሽሙጥ ማጫወት ከጀመረ 6 ክረምቶች አለፈው፣ 6 በጋዎችም ተፈራርቀዋል። ዛሬም አዲስ አበቤዎች መልኩን ባጠየመ ፋሽስት አብይ አህመድ የበርካቶች ቤት እየፈረሰ በገዛ ሀገራቸው ተሳዳጅ ሆነዋል። በገዛ ከተማቸው እንደ ሁለተኛ ዜጋ ተቆጥረው ከመንገድ ላይ ታፍሰው ወደ እስር ቤት ይጋዛሉ። አዲስ አበባና አዲስ አበቤዎች ዛሬም በፋሽስት ስር እንደወደቁ ማሳያ ሆኖ መቅረብ የሚችል ነው።
ብልጽግና የህወሓት አመራሮችን አፍሪካ ህብረት ላይ ተመሳሳይ አቋም እንዲይዙ ስለማስገደዱ ተሰማ። ያለፉት ዓመታት በሰሜን ኢትዮጵያ የሀገሪቱ ክፍል የተራዘመ ጦርነት በማድረግ የአማራንና የትግራይን ህዝብ ደም ለማቃባት ሲሰራ የቆየውና በጦርነቱ ሰበብ የአማራ ክልል መሰረተ ልማቶች ሲያወድም የቆየው የብልጽግና ሰራዊት በቅርቡ የአፍሪካ ህብረት ላደረገው የፕሪቶሪያ ስምምነት ግምገማ በማይታረቅ ልዩነትና ክፍፍል ውስጥ የሚገኙትን ከፍተኛ የህወሓት አመራሮች ማለትም የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳንና የህወሓት ሊቀመንበሩን ደብረጽዮን ገብረ ሚካኤልን አስገዳጅ በሆነ ሁኔታ ተመሳሳይ አቋም እንዲያንጸባረቁ እንዳደረገ ለጉዳዩ ቅርበት ካላቸው ሰዎች መረዳት ችለናል። በተለይም በአፍሪካ ህብረት የሚደረገው የፕሪቶሪያ ስምምነት አንድ ቀን ሲቀረው የትግራይ የሃይማኖት አባቶች ሁለቱን አካላት ለመሸንገል ጥረት ማድረግ ጀመሩ፣ ችግሮችን በውይይት ለመፍታት ተስማሙ የሚል ዜናዎችን ብልጽግና ወለድ የማህበራዊ ሚዲያ መንጋው በስፋት ሲያሰራጭ የቆየ ሲሆን በማግስቱ ዶክተር ደብረጽዮንና ጌታቸው ረዳን ጎን ለጎን ቁጭ ብለው እየተመካከሩ ጭምር ለአፍሪካ ህብረት ሪፖርት ሲያቀርቡ የሚያሳዩ ምስሎች ታይተዋል። በጉባኤ ማግስት የህወሓትና በጊዜያዊ አስተዳደሩ መካከል የተጀመረው እርቅ ስኬት አለመሳካቱ ተናግሯል። የጊዜያዊ አስተዳደሩ አንድ የስራ ኃላፊ ቀድሞ ሽምግልና የተጀመረው ለአፍሪካ ህብረት ስብሰባ ወጥ አቋም እንዲያንጸባርቁ ስለተፈለገ ነበር ብለውናል።
So ሄዶ ሄዶ ምንድነው የሃይማኖት አባቶች ጥረት ያደረጉት ቢያንስ ለካቲት 11 ለካቲት አንድ ላይ እንድታከብሩትና የአፍሪካ ህብረት ስብሰባም አንድ ላይ ሆናችሁ እንድትሄዱ እና ስለ ትግራይ በተመለከተ አንድ አይነት አቋም እንዲኖራችሁ በሚል እንዲግባቡ አደረጉ። እሺ ብለው እነ ጌታቸው የጊዜያዊ አስተዳደሩ አመራሮችም የነበራቸውን የተለየ የለካቲት 11 በዓል ኮሚቴ አንድ ላይ ከዛ ከነ ደብረጽዮን ጋር የነበረው ኮሚቴ አንድ ላይ እንዲሰራ ተስማሙ። ከዛ እነሱ ግን እንግዲህ ለእነሱ በሚመች መልክ እየሄዱ ቆዩና መጨረሻ ላይ ልክ በቃ በህወሓት ስም እነሱ የሆነ አንጃ ናቸው። በእርግጥ ህወሓትን አይወክሉም። ወደ ምርጫ ቦርዱ የሄዱት የህወሓትን ስም ተጠቅመው ነው እንጂ ህዝቡንም አመራሩንም አባልንም ሁሉም ለሁለት ከፍለው ነው እየሄዱ ያሉና ስለዚህ ለእነሱ advantage በሚመችና ሌላ ግርግርና ግጭት እንዲነሳ እንቅስቃሴዎች ውስጥ ገቡ። ይሄም ተደረሰበት በጊዜያዊ አስተዳደሩ። ስለዚህ በዓሉን እንዳይከበር ማድረግ አይቻልም። የህዝብ በዓል ነው። በዓሉ ይደረግ፣ ግን እኛ ያለንበትም ግጭትም እንዳይነሳ በእኛ ምክንያቱም በቡድኑ በሚያደርገው መንገድ እኛም ተከትለን ሌላ ግጭት ለህብረተሰቡ ማምጣት አንፈልግም። እንደ መንግስት የነበረን ፕሮግራም ግን ሰርዘናል የሚል መግለጫ አውጥተዋል ማለት ነው ጊዜያዊ አስተዳደሩ።
የካቲት 11 ቀን በትግራይ በተከበረበት ወቅት የግጭት ጠማቂ በሚል ቅጽል ስም የሚታወቀው ዶክተር ደብረጽዮን በመድረኩ ላይ ወራሪዎች ከህገ መንግስታዊ ሉዓላዊ የትግራይ ግዛት አልወጡም፣ በህዝባችን ላይ ለተፈጸመው ጄኖሳይድ ተጠያቂነት የሚያረጋግጥ ሂደት አልተጀመረም በሚል አሁንም የአማራ ታሪካዊ ርስቶችን ዳግም ወሮ ለመያዝ ቅስቀሳ ሲያደርጉ ተደምጠዋል። ኤርትራ የክተት አዋጅ አወጀች። የፕሬዝዳንት ኢሳያስ አፈወርቂ መንግስት እድሜያቸው ከ60 ዓመት በታች የሆኑ ኤርትራውያን የውትድርና ስልጠና እንዲወስዱ ማዘዙን አንዳንድ የመረጃ ምንጮች አመልክተዋል። ለሁሉም የሀገሪቱ አስተዳደራዊ መዋቅሮች ተላልፈዋል በተባሉት የክተት አዋጁ ከግዳጅ የተመለሱ፣ ተጠባባቂ የነበሩና ቀደም ሲል በማገልገል ላይ የነበሩ የሀገሪቱ ዜጎች ጭምር ይመለከታል ተብሏል። በተጨማሪም ባለትዳርና ወላድ ሴት የቀድሞ የሀገሪቱ ጦር አባላትና ሰልጣኞች ጭምር ወደ ወታደራዊ አሃዳቸው እንዲመለሱ ስለመታዘዛቸውም ተሰምቷል። በአዋጁ መሰረትም እድሜያቸው ከ50 ዓመት በታች የሆኑ ኤርትራውያን ከሀገር እንዳይወጡ የተከለከሉ ሲሆን ይህ ግዳጅ ምልመላና በእንቅስቃሴ ላይ የተጣለው እገዳ ከፍተኛ ስጋት ፈጥሯል። የክልል አስተዳደሮች የሚመለከታቸውን ዜጎች የማሳወቅ፣ የመመዝገብና የማሰባሰብ ስራ መጀመሪያቸውን ዘገባዎች አመላክተዋል። ጦርነቱ ከጎረቤት ኢትዮጵያ ጋር ሊሆን ይችላል ተብሎ ስለሚገመት ይህ ድንገተኛና ከዚህ በፊት ታይቶ የማይታወቅ ቅስቀሳ በኤርትራ ማህበረሰብ ዘንድ ድንጋጤ ፈጥሯል። የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ ዊርቱ ከሰሞኑ ለአልጀዚራ በላኩት ጽሑፍ ህወሓትን በመከፋፈል የከሰሱት የፕሬዝዳንት ኢሳያስን አገዛዝ አዲስ ቀጠናዊ ግጭትን ለመቀስቀስ እየሰራ ነው ሲሉ መውቀሳቸው ይታወሳል። ሆኖም ለወቀሳው በመረጃ ሚኒስትሯ በኩል ምላሽ የሰጠችው ኤርትራ ግጭት ና አብይ አህመድ መራሹ የብልጽግና መንግስት ለገጠመው ሀገራዊ ቀውስ የኤርትራን መንግስት ማምለጫ ለማድረግ መሞከሩን ገልጻ፣ በህወሓት ከተፈጸመበት በክህደት የታጀበ መብረቃዊ ጥቃት የታደገችው ሰው በላው ስርዓት ስለፈጸመባት ክህደት ዘርዝራ አስቀምጣለች። በባህር በርና በሌሎችም ጉዳዮችም ሰበብ ከሚያደርገው ጸብ አጫሪ ድርጊት በማሰባሰብ። በእውቅና ሂደት ላይ የሚገኘው የንጋት ኮከብ ለኢትዮጵያ ፓርቲ አምስት አባሎቹ መታገታቸውን አስታወቀ። ፓርቲው ነሐሴ 6 ቀን 2016 ዓ.ም ከብሔራዊ ምርጫ ቦርድ ጊዜያዊ የምዝገባ ፈቃድ በማግኘት እንቅስቃሴዎችን ሲያደርግ ቆይቷል። የንጋት ኮከብ ለኢትዮጵያ ፓርቲ የቀድሞ የኢትዮጵያ ዜጎች ለማህበራዊ ፓርቲ ኢዜማ ከፍተኛ አመራሮች አቶ አንዱዓለም አራጌና ሀብታሙ ኪንታባን የመሳሰሉ ጉምቱ ፖለቲከኞችን ያቀፈ ነው። ፖለቲካዊ እንቅስቃሴዎችን በማድረግ ላይ የሚገኘው ፓርቲው ከእሁድ የካቲት 9 ቀን ጀምሮ አምስት አባላቱ ማንነታቸው ባልታወቀ አካላት መታገታቸውን አስታውቋል። የፓርቲው አደራጅ ኮሚቴ አባልና የአደረጃጀት ዘርፍ ሰብሳቢው አማኑኤል የማነ ብርሃን፣ የአደረጃጀት ዘርፍ ምክትል ሰብሳቢው ሰብስቤ አለሙ እንዲሁም የአደረጃጀት ዘርፍ ኮሚቴ አባሉ ሀብታሙ ሾተላ ከታገቱት መሃል ይገኙበታል። ሰባተኛው ምርጫ ደርሶብኛል በሚል ሩጫ ውስጥ ያለው ፓርቲው የህዝብ ድጋፍ ርቆት በተለያዩ የሀገሪቱ አካባቢዎች ህዝባዊ እንቢተኝነት የወለዳቸው የነፍጥ ትግሎች ገጥመውት ብዙ ቦታዎች ላይ ተሸንፎ እየወጣ ነው። በሰላማዊ ትግል የሚንቀሳቀሱ አካላትን ማሳደድና ማዋከብ የቀን ግብሩ ከሆነ ቆይቷል። ለሰላማዊ የፖለቲካ ትግል ወደ ሀገሩ የሚመጣውን አቶ ልደቱ አያሌውን ወደ ሀገር እንዳይገባ የከለከለው የብልጽግና የሀሳብ ተሟጋቾችን በሴ ኦርጌሳን በጥይት ደብድቦ ገሏል። የአሻም ቴሌቪዥንና የሪፖርተር ጋዜጣ ባለቤቶችን በመንገድ ላይ ወስዶ በማገት ማስፈራሪያና ዛቻ እያደረሰ ይገኛል። የንጋት ኮከብ ለኢትዮጵያ ፓርቲ 10,000 የሚደርሱ ፊርማዎችን ማሰባሰቡን የተጠቆመ ሲሆን የብልጽግና ሰራዊት አባላቶቹን ህጋዊ ባልሆነ አግቶ በመውሰድ የት እንዳደረሳቸው እንደማይታወቅ ጠቁሟል። የታገቱትን አባላቱን ፊርማውን በማሰባሰብ ሂደቱ ትልቁን ድርሻ የተወጡ መሆናቸውንም ጠቁመዋል። እገታው እነዚህ ግለሰቦች ላይ ያነጣጠረ መሆኑ የፓርቲውን የእውቅና ሂደት ለማኮላሸት ያለመ ስለመሆኑ አመላካች ነው ተብሏል። የንጋት ኮከብ ለኢትዮጵያ ፓርቲ የመስራች ጉባኤውን መጋቢት 14 ቀን 2017 ዓ.ም ለማካሄድ ማቀዱን ለምርጫ ቦርድ በደብዳቤ አሳውቆ ነበር። በመጨረሻም እስራኤል ከሊባኖስ ጋር የደረሰችበት የተኩስ አቁም ስምምነት ጊዜ ገደብ የተጠናቀቀና አብዛኛው ጦሯን ያስወጣች ቢሆንም በድንበር አካባቢ የምትቆይ መሆኑን ይፋ አድርጋለች። የእስራኤል ጦር በቀላቀለው አካባቢ የሊባኖስ መንግስት ወታደሮች እየሰፈሩ ስለመሆናቸውም ታውቋል። ሆኖም ግን የሂዝቦላህ አባላት የነበሩ ወይም የሆኑ ምንም አይነት ወታደሮች ከሊባኖስ መንግስት ጋር ጦር በመቀላቀል ስፍራውን እንዳይዙ አስጠንቅቃለች። የሊባኖስ መንግስት ከወትሮ የተሻለ ስራ እያከናወነ እንደሆነ የገለጸው የእስራኤል መከላከያ ሂዝቦላህ የሁለቱን ሀገሮች ስምምነት በመጣስ አንዳች ጥቃት የሚያደርስ ከሆነ የማያወላዳ እርምጃ ይወሰድበታል ብሏል። ይሁን እንጂ በጀሩሳሌም ፖስት ላይ እንደሰፈረው መረጃ ከሆነ የሊባኖስ ጦር ደካማ በመሆኑ በስምምነታቸው መሰረት ደቡባዊ ሊባኖስን ማስተዳደር የሚችል አቅም፣ የሂዝቦላህን መሳሪያዎች መረከብ የሚያስችል እንዲሁም ቡድኑ በአካባቢው እንዳይንቀሳቀስ የምታደርግበት አቅም የላትም ስትል እስራኤል ለአሜሪካ እያመለከተች ትገኛለች። ውድ የብላክ ላየን ሚዲያ ቤተሰቦች፣ የካቲት 12 ቀን 2017 ዓ.ም ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ወቅታዊና ፈጣን መረጃዎችን ለማግኘት የብላክ ላየን ሚዲያን subscribe በማድረግ ቤተሰብ ይሁኑን። ሰናይ ጊዜ።